መጣችሁ።
እንኳን ደህና ቆየሽን።
ስለዚህ ቦታ ትሰጡኝ ትችላላችሁ።
አዎ።
ስቱዲዮአችን እንዲህ ሞልቶ አያውቅም።
Wow.
Nice.
Okay.
Okay, so view ኣችን ይህን ይመስላል። ስለዚህ መጠንቀቅ አለብን።
Yes.
Share ነው ማድረግ ያለብሽ። ሰላምና ጤና ለእናንተ ለኢትዮ ዲያስፖራ የቅዳሜ ልዩ ዝግጅት አድማጮቻችን፣ በዚሁም በፌስቡክ ለምትከታተሉን ይሁን እንላለን። እንደምን ሰነበታችሁ? ቅዳሜ ነው ዛሬ። በጣም ልዩ የሆነ መረጃ ከዚህ ከ WERA 96.7 ኤፍኤም ላይ ወደ እናንተ ለማድረስ ተዘጋጅተናል። ስቱዲዮአችን ውስጥ በጣም በርካታ እንግዶች አሉ። እነሱን አንዳንድ ነገሮች በመጠየቅ ወደ እናንተ እናደርሳለን። Silent አድርጓቸው፣ ምክንያቱም ድምፁ overlap ያደርጋል። ስለዚህ በደንብ እንድንጠየቅም እንድንጠይቅም እንኳን ደህና መጣችሁ። በመጀመሪያ
እንኳን ደህና
እንኳን ደህና ቆየሽን።
በጣም ነው ደስ የሚለው፣ ምክንያቱም ስቱዲዮአችን ከመጥበቡ ውጪ ዛሬ እንዲያውም ሰፋ ያለ ስቱዲዮ ያስፈልገናል የምንልበት ቀን ነው እና በጣም ነው የማመሰግነው ስለመጣችሁ። ምክንያቱም የተለየ ሀሳብ፣ ጥሩ ነገር ለህብረተሰባችን ለማድረስ ነው ጎራ ያላችሁት። አድማጮቻችን ከኛ ጋር ሁኑ፣ ዘና እያልን እንግዲህ ይህንን summer ኡን የምንቀበልበትም ጊዜ ነው። አዳዲስ መረጃዎችን ወደ እናንተ ይዘው የመጡ ሰዎች እንግዶች አሉኝ። በመመለስ ደግሞ እነሱን አስተዋውቃለሁኝ። ለሚኖራችሁ ጊዜ ለምትጠይቁን ጥያቄ ፌስቡካችንን ተጠቀሙ እላለሁኝ። ከዛ ደግሞ በተጨማሪ ፌስቡካችን ላይ ያለውን share አድርጉ። ጥያቄ ለምትጠይቁን በ text 202-294-7888 text ብታደርጉ እኛ ጋር ይደርሳል። መልሰን ወደ እነሱ መጠየቅ እንችላለን። ለምትደውሉልን ስልክ ቁጥራችን የተለመደ ነው፣ 703-527-5967። ዛሬ ሰው ማስተናገድ የምንችል አይመስለኝም። እንደዛ እንላለን። እንግዲህ እነሱ ራሳቸው ቦታ ጠቧቸው እየተቀያየሩ ነው ወደፊት የሚያወሩ። ከእናንተ ጋር የምቆየው ቅድስት አቤኔዘር ከኢትዮ ዲያስፖራ ሬዲዮ የቅዳሜ ዝግጅት ነው። መልካምን ሁሉ ለእናንተ ተመኘን። ሰላም።
Okay, in the process.
ይሰማል፣ live ስለሚሰማ discuss ማድረግ አንችልም። በድጋሚ ቀደም ሲል እንግዶች እንዳሉን ነግረናችኋል። በመጀመሪያ እስቲ አንቺን ጀምር። እስቲ ራስሽን አስታውቂያቸው፣ በሬዲዮ የሚያደምጡ እንደዚሁም በፌስቡክ ለሚከታተሉን ጮክ ብለሽ ማለት ነው።
Okay.
ይህንን mic መጠቀም ይቻላል። እኛ ቢሮ፣ እኛ ስቱዲዮ ፈታ ዘና ብሎ ነው ሁሉም ሰው ያለንን ነገር መቀበል የምንችለው በተረጋጋና በፍቅር ነው ብለን ስለምናምን ማለት ነው። አስቴር ይደጎ።
እሺ፣ ስሜ አስቴር ይደጉ አበበ እባላለሁ። አሁን ላስታውቅ የምፈልገው እኔ independent contractor with WFG World Financial Group የሚባል company እዛ እየሰራሁ ነው። መጀመሪያ background ኤን ላስታውቃችሁ። ለ20 ዓመት የተለያየ ባንክ ሰርቻለሁ as personal banker እና አሁን last 2018 Join አድርጌ ያለሁኝ World Financial Group። በጣም ጥሩ ነገር ነው የተማርኩት እና ሁሉ ለእኔ የጠቀመኝ ነገር ይሄ campaign ሁላችሁንም እንደሚቀይረው ስለማቅ፣ ምክንያቱም እኔን life ስለቀየረው እሱን ላስታውቃችሁ ነው ለወገኖቼ። ራስን ከጠቀምክ በኋላ ወገንህን ጥቀም ይባላል። አሁን ለዚህ ነው ይሄን ላሰማችሁ የመጣሁት እንድታዳምጡኝ። ሁለት office አለኝ ደግሞ ስትፈልጉኝ።
አትቻልም እኮ መንጌ፣ በጣም ከረጅም ቦታ ነው የመጣኸው፣ ከአትላንታ ነው የመጣኸው።
ከዳላስ ነው።
I'm sorry፣ ከዳላስ። ይኸውልህ አንተ ነህ ከአትላንታ። እሺ። እና በዚህ በዋሽንግተን ዲሲ አካባቢ በጣም ብዙ ኢትዮጵያውያን ይኖራሉ በሚባልበት ቦታ ላይ ብዙውን ሰው እንዲጠቀም ለማድረግ ነው የመጣሁትኝ ስላልከን ነው እንግዲህ ከአስቴር ጋር። አስቴር እዚህ አካባቢ ተወካዮቹን ጭምር ናት። ምንድን ነው፣ መጀመሪያ ራስን አስተዋውቀንና ከዛ በኋላ ከአንተና ከአስቴር ጋር አጭር ውይይት ካደረግን በኋላ ወደ ወንድማችን እንሄዳለን ማለት ነው። ከስቱዲዮ በተለይ በ live ለሚከታተሉን፣ በፌስቡክ ለሚከታተሉን እንዲደርስ መንግስቱ።
እሺ፣ thank you፣ ይሄ እድል ስለተሰጠኝ በጣም አመሰግናለሁ። እንዳልሽው እኔ ከዳላስ ቴክሳስ ነው የመጣሁት። አሜሪካን ሀገር ውስጥ ወደ 10 ዓመት ቆይቻለሁ። ወደዚህ company ከመምጣቴ በፊት የራሴ ቢዝነስ ነበረኝ። በ gas station business ነበር የምተዳደረው። ሁለት ልጆች አሉኝ። ይህን እድል አግኝቼ ይህንን information እንዳቅና እንድማር ተጋብዤ ሄጄ ካየሁት በኋላ፣ ያው ከሀገራችን ሁላችንም እዚህ ስንመጣ እድል ፈልገን ነው፣ የተሻለ ህይወት የተሻለ ኑሮ ፈልገን ነው። እና ኢትዮጵያ ዩኒቨርሲቲ graduate አድርጌያለሁ፣ ማስተርሴን ሰርቻለሁ። ግን እዚህ ሀገር ስመጣ እንደጠበቅኩት አላገኘሁትም። እና የአፍሪካን ዲግሪ ወደዚህ ስራ ፈልጎ ለማግኘት ትንሽ hard ሆነብኝ። ከዛ እኔ ወደ ቢዝነስ ነው የገባሁት። እና ቢዝነስ ከሰራሁ በኋላ ይህንን company join አድርጌ ያለውን information አውቄ ተጠቅሜ ቤተሰቦችን ጠቅሜ አሁን ህብረተሰባችን መጠቀም አለበት የሚል ነው ተነሳሽነት አድሮብኝ የዛሬ 3 ዓመት አካባቢ ነው የ company ውን join አድርጌ እንደ አስቴር እንዳለችው independent contractor ሆነን community ያችን እያስተማርና የ information እየሰጠን ያለ ነው። እና information ኑ ምንድን ነው? እዚህ ሀገር ስንኖር ብዙ ነገሮች አሉ አውቀን መጠቀም ያለብን። ግን relatively ከሌላ ሰው ጋር ከሌላ community ጋር ስናየው የእኛ በ information ወደኋላ እንደቀረ ነው የሚያሳየው።
መደማመጥ የለም።
መደማመጥ የለም፣ መተማመን የለም፣ መፍራት አለ፣ መጠራጠር አለ። ግን ያ ሁሉ cost እያደረገን ያለው አሁን የእኛ ልጆች የልጅ ልጆቻችን cost እያደረገን ያለው። እና ያንን ደግሞ የኔ ያደረብኝ ምክንያት ምንድን ነው? We have to change፣ ያንን ነገር መቀየር መቻል አለብን። ያለውን information አውቀን መጠቀም መቻል አለብን። እና company ው ዓላማው ምንድን ነው? World Financial Group ይባላል ዋናው company። ከሱ በስር ደግሞ team አለን። World System Builder ይባላል። እና መለያችን green ነው እንደምታየው። Green የለበስንበት ምክንያት አለው። የተለያዩ እንትኖች አሉ። እና ዋና ዓላማው ምንድን ነው? Financial education ነው። Mission፣ የ company mission ምንድን ነው? በ2020፣ በ19 በ2020 ወደ 1 ሚሊዮን family ዎች financially educated መሆን አለባቸው። እና company ምንድን ነው? አዲስ industry build እያደረገ ነው። Old financial industry fail አድርጓል ነው የሚለው። ለምን? Top 1%፣ 2% የሆኑ አሜሪካኖች ናቸው ያንን እውቀት አውቀው እየተጠቀሙበት ያሉት። Average, middle class, lower class financial education ስለሌላቸው ድህነት ነው እየተላለፈ ያለው። እና በ2020 1 ሚሊዮን family ዎች financial educated ሆነው ራሳቸውን ከዕዳ ነፃ፣ ከትምህርት ዕዳ ነፃ፣ የራሳቸውን retirement build አድርገው ብዙ ነገር ተጠቅመው legacy ለ generation ኑ ጥለው መሄድ አለባቸው። ያ ሆኖ ሳለ ዓላማው ወደ እኛ community ደግሞ ስንመጣ እንዴት ነው ጠንካራ የፋይናንስ አቅም፣ ጠንካራ ነው ቤተሰብ መመስረት የምንችለው economically? እና step ኦች አሉት። አንድ ሰው ጠንካራ የፋይናንስ አቅም ለመፍጠር መጀመሪያ financial education ያስፈልጋል። Financial education ካደረግን በኋላ ምን ጀምረው ከየት ነው ነው የሚለው፣ ከ protection ነው ይላል። እንደምታዩት እኛ community ውስጥ ሰዎች ሲሞቱ ሲታመሙ ምንም አይነት financial plan የለንም። መዋጮ ነው የምናደርገው። አንዳንዴ እድር አለ። እድሩ ደግሞ ለመቅበር እንጂ ሌላ ነገር የለም። የሰለጠነው ዓለም ውስጥ ቁጭ ብለን ግን አገሩ የፈጠረውን system መጠቀም መቻል አለብን። Family ያችንን protect ማድረግ አለብን። Insurance፣ life insurance አንዱ protection ነው። Living benefit የሚባል አለ። አሁን ሰዎች Traditionally life insurance ሰዎች ሲሞቱ ነው የሚከፍለው። አሁን ግን ሲታመሙ ሁሉ የሚከፍለው ያለው እና ህብረተሰባችን አውቆ ተጠቅሞ ለዚህ ነገር አድርጎ ለሚቀጥለው generation ውርስ አውርሶ legacy ጥሎ መሄድ አለበት። እና ይህን በመስራት in the last 3 years ወደ 3,000 የሚሆኑ family ዎችን ረድተናል። We have about ወደ አምስት office ኦች አሉ ነው throughout United States።
ጠጋ ጠጋ ብለው ደስ ይላል። እሺ።
ካናዳ አሁን ወደፊት ፕላን እያደረግን ነው ወደ ካናዳ ለመሄድ። አሁን ዲሲ ቨርጂኒያ area ላይ office አለን። አስቴር የእኛ partner ነች። አብረን ነው የምንሰራው። Financial education በምንድን ነው የሚተላለፈው? በትምህርት ነው። ነፃ የሆነ ትምህርት አለን። ይህን ትምህርት በሳምንት 2 ቀን በባለሙያዎች የሚሰጥ፣ አሜሪካ ውስጥ ከ50 state ኦች ውስጥ financial education የሚሰጥበት ሶስት state ኦች ብቻ ናቸው። እና there is a big need። ሰው ማወቅ ያለበት ምን ያህል ሰራው አይደለም። You can make 100,000፣ 200,000፣ 300,000 make ልታደርግ ትችላለች። ግን ምን ያህል save አድርገሻል ነው። ምን ያህል save አድርገን የወደፊት future ኣችንን ገንብተነዋል። Okay፣ በህይወታችን ውስጥ ሁለት ነገር happen ያደርጋል። ልንታመም እንችላለን፣ ልንሞት እንችላለን፣ ወይም ረጅም እድሜ ልንኖር እንችላለን። ከነዚህ አያልፍም ነው።
እውነት ነው።
ከታመምኩ ምን አለ ለእኔ? መስራት አልችልም፣ income የለም፣ mortgage አለ፣ ልጆች አሉ። ምንድን ነው ያለ? በህይወት ከሌለውስ? አሁን ሁለት ልጆች አሉ ብዬሻለሁ። ምን አላቸው? ምንድን ነው ጥዬ የምሄደው? ባለቤቴ ስራ ሊኖራት ላይኖራት ይችላል።
እውነት ነው።
Right? እንደ ጥሩ አባት፣ እንደ ጥሩ citizen፣ እንደ ጥሩ ባል ምንድን ነው ለልጆች financial ያስቀመጥኩላቸው? Saving አለን? የለንም። እኛ አበሾች ሀገር ቤት እንልካለን ገንዘብ፣ እዚህ አለ።
አዎ፣ አስጠጋቢ።
ምንም ይሄ ነው የሚባል ያስቀመጥነው ጥሩ saving የለም። ለሰው ለወገን ለመርዳት፣ አገር እዛ ወንድሞቻችን ለመርዳት፣ አጎት ለመርዳት እንጂ እዚህ ያስቀመጥነው ምንም ፕላን የለም። ስለዚህ ህዝባችን አውቆ መጠቀም መቻል አለብን። ይህን ለማድረግ ደግሞ ትምህርት ያስፈልጋል። ትምህርት confidence ን build ያደርጋል። ትምህርት wise ያደርጋል። ትምህርት decision make ለማድረግ ይጠቅማል። አይደል? ልጆቻችን ኮሌጅ፣ ዩኒቨርሲቲ የምንልከው ለምንድን ነው? እንዲማሩና ጥሩ citizen እንዲሆኑ ነው አይደል?
እውነት ነው።
እኛ ግን አልተማርንም እና ምንድን ነው ያለ ለትውልድ የምናስተላልፈው ነገር የለም። ከእውቀት እውቀት የለም፣ right? በ financial ማለት ነው።
አዎ፣ ስለዚህ ሀገሪቷ ውስጥ ያለው ሰብሰብ እንድናደርገው ማለት ነው ካለንም ጊዜ አንጻር ሀገሪቷ ውስጥ ያለውን system መጠቀም መቻል አለብን።
መጠቀም መቻል አለብን።
አዎ። ትንሽ እሱን ጊዜ እንስጠውና በመጀመሪያ ግን ራስን አስተዋውቀ፣ ምክንያቱም ጊዜውን ለእኛ ያዝ ነው።
Okay፣ በጣም ነው የማመሰግነው። ይህን እድል እኔ አልጠበቅኩም ነበረ። በጣም ትልቅ እድል ነው። በጣም እናመሰግናለን። እግዚአብሔር ይስጥልን። ያው ስሜ መሰረት ዘውዴ ይባላል። ከአትላንታ ጆርጂያ ነው ለዚህ ስራ የመጣሁት። በሙያዬ accountant ነኝ፣ tax specialist ም ነኝ። አሁን ደግሞ እድሜ ለ WFG እና ለአቶ
መንግስቱ?
መንግስቱ ከበደ ለአንድ አመት ያህል በ WFG license insurance licensed agent ነኝ። Independent contractor ነኝ። ጆርጂያ ብቻ ሳይሆን ካሊፎርኒያ፣ ቨርጂኒያ እና ሜሪላንድ መስራት እችላለሁ። በአራት state አሁን license ነኝ። ሌሎችንም ለማውጣት አሁን እየሞከርኩኝ ነው። በአጭር ጊዜ አደርጋለሁ። እና እኔ እንደ አጋጣሚ ነው እንግዲህ እሱ ስለ እኔ ሰምቶ ወርክሾፕ እንድካፈል ተጋበዝኩኝ። June 2018 ነው እና እኔ ምንም አላንገራገርኩም። ምክንያቱም ለአዲስ እውቀት እኔ ችግር የለብኝም። ከዚህ በፊትም አዎ፣ ከዚህ በፊትም የ life and health ብቻ ሳይሆን casualty property ም insurance license ነበር ሞክሬያለሁ።
አዲስ እውቀት ትወዳለህ?
ብዙ ስላልተዋጣልኝ ነው የተውኩት እና ወደ accounting ሙያ እንትን ያልኩት። ከዚያ ወርክሾፑን አየሁት። መጀመሪያ ወርክሾፕ ስከታተል በጣም ነው የገረመኝ። እኔ በጣም ብዙ እንግዲህ በጆርጂያ State University accounting ስማር እጅግ በጣም ብዙ የ accounting፣ የፋይናንስ፣ የኢኮኖሚክስ፣ የ management ብዙ ኮርሶች ወስጃለሁ። ግን እንደዚህ ለእያንዳንዱ ሰው tailored ይባላል። ለእያንዳንዱ ሰው በራሱ አቅም በራሱ ቁመትና ስፋት ተለክቶ የተዘጋጀ የፋይናንስ እውቀት የፋይናንስ System እና Education አላየውም እውነት ለመናገር።
System እውቀት የለም። Education.
እና በጣም ሳበኝ። እኔ ብቻ ሳይሆን እኔም በግሌ ያው እውቀቱም ግንዛቤውም ስለነበረኝ የብዙ ደግሞ የእኛን community tax ም ስሰራ በሰዎቹ ላይ የማየው ጭንቀት፣ የማየው ችግር በጣም ሁሉ ያሳስበኛል።
ችግር
አንዳንዴም እንደ ሰው አለቅሳለሁ፣ እንደ ዘመድ። ስለዚህ ከዚያ ሊያወጣ የሚችል ትልቅ መሳሪያ እኔ ብቻዬን ላደርግ የማልችለውን አሁን system ተዘርግቷል። North America ም ወደ ኢትዮጵያም ልንወስድ የምንችል ትልቅ system ስለተዘረጋ እኔ እዚህ መሳተፍ አለብኝ ነው ዋናው እንጂ ስራም ለመስራት ገንዘብ ለማትረፍ እንደሚባለው ሀብታም ለመሆንም አልነበረም። እና የመጀመሪያ ምንድነው ያደረኩት? Okay፣ እኔ አሁን አቶ መንግስቱ ከበደ ወይም
መንግስቱ ጀነራል
የቤተሰብ ወይም የ nickname ኡ በእኛ organization ጀነራል ነው የሚባለው እና organization ኑም የሚያውቀው ጀነራል ነው። ምክንያቱም run የሚያደርገው ልክ በውትድርናው ዓለም ጀነራሎቹ እንደሚያደርጉት በዚህ በ finance education መስመር አስይዞ ትልቅ በአጭር በ3 ዓመት ውስጥ በጣም ትልቅ በዚህ organization የኛ community እጅግ በጣም በፍጥነት እያደገ ያለ እንዲሆን ያደረገው ስለሆነ ጀነራል ነው የምንለው።
እንደሚያደርጉት ነው።
በሱ ምክንያት እኔ መጀመሪያ ምንድን ነው ያደረኩት? No፣ እኔ አሁን ጥሩ አባት ነኝ፣ ጥሩ ባለቤት ነኝ፣ ምንም ችግር የለብኝም። ግን እኔ ነገ ዛሬ ባልመለስ ወደ ቤት ባለቤቴና ልጄ ምንም የተዘጋጀ ነገር የላቸውም። ስለዚህ እነሱን protect ማድረግ አለብኝ፣ ለእነሱ አንድ ዋስትና መግባት አለብኝ ብዬ አሁን ባለቤቴ እና ልጄ protect አድርጌያለሁ። እኔንም አሁን በጣም
እንደዚሁም ደግሞ ወደ community እየወሰድከው ነው ጉዳዩን። Community ው ደግሞ ይህንን ነገር አውቆ
አዎ፣ እኔ የጠቀመኝ እኔ የተጠቀምኩበትን ደግሞ ሌላው community ው መጠቀም አለበት።
community
የምትወጂውን ነው። እኔ የምወደውን ነገር ለሌላው ለመናገር ለሌላው ለማስረዳት ቀላል ነው። ስለዚህ ከዚያ license ኡን አውጥቼ መስራት ጀመርኩ። አሁን ብዙ እኔም በግሌ ራሱ በጣም ብዙ ሰው protect አድርጌያለሁ። በስሬም ደግሞ እንደኔ ይህንን mission ነው ይሄ እንደ ምንድን ነው missionaries የሚባሉት አይነት ስራ ስለሆነ ይህንን ሌሎችም አቅም ያላቸው ሰዎች ይህንን የእኛን ዓላማ ኢንሹራንስ license ኡን አውጥተው መጀመሪያ ራሳቸውን አስተምረው ወገናቸውን እንዲያስተምሩ ራሳቸውንም የመድህን ዋስትና ደግሞ እንደተባለው ረጅም እድሜ ቢሰጥም ደግሞ የተወሰነ በቀላሉ ገንዘብ ለማደግ ጊዜ ይፈልጋል። ጊዜ ብቻ ሳይሆን rate of return የሚባለው በእንግሊዝኛ ጥሩ interest ያለበት ቦታ በትንሹ ጊዜ ወስደን ካጠራቀም እግዚአብሔር እድሜና ጤና ከሰጠን ይህ ደግሞ social security አሁን እንደሚባለው እንደ ድሮ ስላልሆነ ያንን ሊደጉም የሚችል ደግሞ ጥሩ የጡረታ መጦሪያችንን ደግሞ ሀብት ማፍራት እንችላለን። ሀብት ለተወሰኑ ሰዎች ብቻ የተሰጠ አይደለም። ሀብት ማፍራት ሁላችንም ማድረግ እንችላለን። System ኡም አለ።
በመስራት system ኡን በማወቅ።
ግን ያጣነው እንዲህ አይነት education እንዲህ አይነት ትምህርት ነበር እና የተዘርግቷል። የሚሰማ ሁሉ መጥቶ በነፃ ይህንን መካፈል አለበት፣ ማስተማር አለበት፣ መማር አለበት፣ protect family ማድረግ አለበት። በጣም ነው የማመሰግነው።
በጣም ነው የማመሰግነው መሰረት መንግስቱ፣ እንደዚሁም ደግሞ አስቴር ከኒጋ ናቸው። እንግዲህ ዋናው እንግዲህ ትልቁ ነገር በዚህ በ WSB የ financial fund adequation program ነው።
Yes.
ይህንን የገንዘብን እንዴት መያዝ እንዳለበት ሰው ለምን መጠቀም እንዳለበት፣ በምን መንገድ መጠቀም አለበት፣ እንደገና ደግሞ ከራሱ አልፎ ቤተሰቡን በምን መንገድ ማስተዳደር አለበት። ከህይወት ኢንሹራንስ ይጀምራል፣ ከጤና ኢንሹራንስ ይጀምራል፣ ከ social security እዚህ ሀገር እንደሚባለው መቼም አንዳንድ ጊዜ የምንጠቀምባቸው ቋንቋዎች የተለያዩ ይሆናሉ፣ professional language እንደሚባለው ማለት ነው። ግን በምን መንገድ ለማህበረሰባችን በሚጠቅም ደረጃ እናንተ ኢትዮጵያውያን ናችሁ፣ ሀበሾች ናችሁ፣ በቋንቋው በሚገባው መንገድ ህዝቡ መሰረት ያለው ነገር ወገናችን ሊኖሩ ይገባል ብለው ነው እኛ ቢሮ የተገኙት። አድማጮቻችን እንደዚሁም በፌስቡክ ለምትከታተሉን ይህ ፕሮግራም ሌሎች ቢቀርብ ይጠቅማል የምትሉ በአጠቃላይ ይህንን share በማድረግ ለሌሎች አድርሱ እንላለን። እየተከታተላችሁ ያላችሁት ይህ ከ WERALP አርሊንግተን ቨርጂኒያ 96.7 ኤፍኤም የኢትዮ ዲያስፖራ የቅዳሜ ልዩ የመዝናኛና እንደዚሁም ደግሞ መረጃ ወደ እናንተ የምናደርስበት የቅዳሜ መርሃ ግብራችን ነው። ዛሬ ለየት ባለ መልኩ ከአትላንታ፣ ከዳላስ እንደዚሁም ከቨርጂኒያ፣ ሜሪላንድ፣ ዲሲ አስቶ ሁላችንም እዚህ ተገኝተናል። ፕሮግራማችን ለሌሎች share አድርጉ እንላለን። መልካም ቆይታ ከኛ ጋር ይሁንላችሁ።
Wow.
ፕሮግራማችን እየሄደ ነው። By the way
በጣም ቆንጆ።
አሁን ማን ነው በፌስቡክ እየሄደ ነው። What you can discuss ግን not ብዙ በማይሆንበት ደረጃ ሙዚቃችን እየሄደ ነው ምናምን ነገር relax እናደርጋለን።
Yeah. Yeah. Yes. Right, right, right. Yes. Yeah, it's okay. አሁን ያው ትንሽ ወደ ተረጋጋ።
Okay፣ እንሄዳለን ገና ነን።
አሁን ወደ ችግሮች እንገባለን።
አዎ ይሄዳል። By the way life
Crisis ወደ crisis እንገባለን።
Crisis እናወራለን። በትምህርት ከዛ የምንሰራቸው ሌሎችን ተጨማሪ ስራዎች college planning እናወራለን።
ያ ተጨማሪ ስለ college planning እናወራለን። ስለ trust
College consulting።
ዛሬ ሙዚቃ በመጋበዝ ደቂቃዎችን አንወስድም። ምክንያቱም እንደምታውቁት ያለን አንድ ሰዓት ብቻ ነው በዚህ የሬዲዮ መርሃ ግብራችን ማለት ነው። እንደገና እመለሳለሁ፣ ወደ አስቱ ልመለስ። አስቴ፣ አሁን እንግዲህ እነሱ መሰረታዊ የሆነውን ነገር ይህ የ financial fund education program ለማህበረሰቡ ማድረስ ስንል ሰው ከሚጠቀምባቸው ፕሮግራሞች አንዱ የሆነውን እስቲ
Okay፣ ብዙዎችን I know አይደለ?
banker ም ነሽ አይደል እንዴ? አንቺ እኮ የገንዘቡ ነገር በጣም ይገባሻል ብዬ ነው።
I know. Okay። ባንክ እየሰራሁኝ እንደዚህ አይነት ትምህርት ወይም ደግሞ financial advisor ጋር ለመቅረብ አንደኛ ነገር የ wealth formula ለመማር አንድ ሰው ከ250,000 በላይ መኖር አለበት። ምክንያቱም እነዚህ wealthy already የሆኑት ገንዘብ ያላቸው የእነሱን ገንዘብ double ሲያደርግ ባንኩ earn ስለሚያደርግ፣ ግን እንደኛ አይነት middle class እና low class ኦች ግን ምንድን ነው የምናደርገው የነበረው?
ድምፅ
Debt ነው የምናደርጋቸው። Loan ነው የምንሰጠው፣ credit card ነው የምንሰጠው። ግን ከአንዱ ወደ አንዱ እንዳይል በመባል ግን financial advisor ላይ ለመቅረብ ደግሞ $25,000 የማይንቀሳቀስ ገንዘብ ካለው ይቀርባል። ግን wealth formula አናስተምርም። ካስተማርነው ለሁሉም ሰው ባንኩ ምንም ላይሰራ ነው ማለት ነው። ስለዚህ ለሁሉም ለኢትዮጵያ ሕዝብ እኔ የምናገረው ነገር አሁን እዚህ ቀርቤ thank you ቅድስት፣ ይሄን አለን Saving Your Future የሚል አንድ በአንድ የስምንተኛ ክፍል ተማሪ አንብቦ የሚገባው መጽሐፍ ነው። ማንም ሰው እዚህ አሜሪካ free lunch የለም፣ ግን WFG free workshop ይሰጣል፣ five workshop ይሰጣል። እሱን መታችሁ እንድትጠቀሙበት ነው እኔ የምፈልገው ምነግራችሁ። ምክንያቱም ይሄ workshop life ኣችሁን እንደሚቀይር ስለማቅ ነው። ሁለት office አለኝ እዚህ ሜሪላንድ እና ፌርፋክስ። ነገ በተለይ በ 11 AM አለን workshop። General is here፣ እዚህ ስላለ እሱ ያስተምረናል። ሁለተኛ ጋር ደግሞ license አለኝ የካናዳም። ካናዳም የምትከታተሉ ካላችሁ contact አድርጉኝ። ሶስት office አለኝ፣ ቶሮንቶ፣ ለንደን ኦንታሪዮ እና ሚሲሳጋ። እዛም office ኦች ስላሉ ለካናዳም ለአሜሪካም ያለው የራሴ ወገን እንድጠቅማችሁ ስለምፈልግ free ነው፣ cost አያረጋችሁም። መታችሁ time ኣችሁን ብቻ አንድ ሰዓት 2 ሰዓት attend እያደረጋችሁ እንድትወስዱ። ሰኞና ሐሙስ Greenbelt office ለሜሪላንድ ላላችሁ እዛ ሁሌ እገኛለሁ 7 PM። ሮብ ሮብ ደግሞ ፌርፋክስ Prosperity Avenue ላይ እዛ እገኛለሁኝ እና website ያለ phone number ያለ እሱን እንድትቀበሉ።
አያስኬድም። ምክንያቱም ምንድን ነው ከዚህ በላይ በፌስቡካችንም በ website ኣችንም ይህንን አድራሻ ይህንን ፕሮግራም በተመለከተ የራሱ መረጃ እንሰጣለን። ለምትከታተሉ በሬዲዮ ፕሮግራም በኢትዮ ዲያስፖራ ራዲዮ ውስጥ ገብታችሁ ሙሉ ይሄ መረጃውን ዛሬ post እናደርገዋለን። በፌስቡክ ቅድስት አቤኔዘር ብላችሁ፣ አስቴር ደጎን ብላችሁ፣ ሌሎቹም እንደዛ ያስተዋውቋቸዋል ማግኘት ትችላላችሁ። ዲያስፖራ service ብትሉም ደግሞ የ service የፌስቡካችን ስላለ አድራሻውን በሜሪላንድ፣ በቨርጂኒያ፣ በአትላንታ፣ በዳላስ ያሉትን በሙሉ ዛሬ ማታ post እናደርጋቸዋለን። በዛ መንገድ ታገኙታላችሁ። ሌላ ፕሮግራሙን ጀነራል።
Okay, thank you። አሁን ትንሽ ወደ deep እንሂድ።
እውነት ነው፣ ግን ያው እውነት ነው ሰዎች ማግኘት ያለባቸው ፕሮግራሞች
Deep ማለት ያው ሰዎች ማግኘት ፕሮግራሞች ማወቅ ያለባቸው ነገሮች አለ።
መቼም ወርክሾፑን እዚህ እሰጣችኋለሁ አትልም ብዬ
አልሰጥም። Deep ስንል አሁን ስለ ችግሮች እናውራ። አሁን
እውነት ነው።
"There is uncertainty on the horizon" ይላል መጽሐፉ ላይ። ምን ማለት ነው? ወደፊት ችግሮች forecast ይደረጋሉ። አየር forecast እንደሚደረገው የነገው አየር ወደፊትም ደግሞ እንዴት ነው ይተነበያሉ።
አዎ ይተነበያሉ፣ ይታወቃሉ።
እና ከሚተነበዩት ችግሮች በሙሉ አንደኛው retirement crisis ነው የሚሆነው። በአንደኛ ደረጃ ሰዎች አሁን retire ሲያደርጉ በቂ ገንዘብ የላቸውም። አንዳንድ ሽማግሌዎች አይታችሁ ከሆነ በእድሜያቸው already retire ያደረጉ ሰዎች አንዳንድ store ሲሰሩ ታያቸዋላችሁ። ቁመው greeting ሰላም የሚሰጡ በር ላይ። እነዚህ ሰዎች retire አድርገዋል፣ ግን የሚሰጣቸው check በቂ ስላልሆነና የሚኖሩት የኑሮ ሁኔታ ስለማይካሄድ እየሰሩ ነው ያለ። በአሁን ሰዓት retirement ኡ እንደዚህ ከሆነ እኛ retire ስናደርግስ ምንድን ነው የሚሆነው ይላል። እና retirement crisis እየመጣ ነው። ሰዎች retire የሚያደርጉት በሶስት ነገር ነው ይላል። አንደኛ Federal government የምትሰሩ ከሆነ pension አለ። ሌላው social security ነው። Social security በ2035 በጣም ከፍተኛ ችግር ውስጥ ይገባል። ስለዚህ ሌላው ግን ሶስተኛው የእኛ የራሳችን saving ነው retire ሊያደርገን የሚችለው ነው። Save እናደርጋለን ወይ ነው የኛ ጥያቄ። አገር ቤት ዘመድ እየረዳን ያለ ነው። እዚህ በ bill ተጨናንቀናል ያለ ነው። ከምንሰራው ላይ ምን ያህል retirement save እያደረግን ነው? ያ በ average 95% ኡ የእኛ ህዝብ ሆነ ሌላው retire የሚያደርግበትን ነገር የተዘጋጀ አይደለም። ሌላው ደግሞ education crisis ነው እየመጣ ያለው። Education crisis ማለት right now አሜሪካ ውስጥ 1.5 ትሪሊየን ዶላር የትምህርት እዳ፣ የኮሌጅ እዳ ይዘዋል ልጆቻችን። ተመልከቱ። Graduate አድርገው ስራም እያገኙ አይደለም። ስለዚህ የአንቺ ልጅ፣ የእኔ ልጅ፣ የእሷ ልጅ 100,000 ብር፣ 50,000 ብር፣ 200,000 ብር እዳ ይዞ ወጥቶ ስራ ካላገኘ ምንድን ነው የሚያደርገው? Retirement ኣችሁ ምንድን ነው ብለን ስንጠይቅ ሰዎች ልጄ አድጎ ትምህርት ቤት ጨርሶ በእሱ retire አደርጋለሁ። እሱ የ100,000 ብር ዕዳ ይዞ ወጥቶ
መስሪያ ቤቶቻችን like መስሪያ ቤቶች ከሚሰጡት የ retirement ፕሮግራም ውጪ ማለት ነው ወይስ በራሱ? አሁን ለምሳሌ አንዳንድ ጊዜ አንዳንድ መስሪያ ቤቶች Retirement ፕሮግራም አላቸው።
ይሰጣሉ።
ምክንያቱም አሁን አንዳንድ ሰው እንደዚህም ለሚመለከተን ይሄ ነገር እኮ አለው ብሎ ውስጡ የሚጠይቀው ጥያቄ ሊኖር ይችላል።
ትክክል። እሱ በጣም ሰዎች ስናጠይቃቸው የሚሰጡ መልስ 401(k) ያለኝ ነው።
401(k)
እዚህ ጋር clear እናድርገው። 401(k) የ retirement plan ብለን የምንይዘው ነገር አይደለም። ከ market ኡ ጋር የሚወርድም የሚወጣም ነው።
የሚወርድም የሚወጣ ነው።
ስለዚህ ማንም 401(k) ያለው ሰው ይኖራቸው ጥሩ፣ ግን በቂ ነው ወይ የሚለውን ማወቅ ያስፈልጋል። Retire ሳደርግ ምን ያህል ገንዘብ ያስፈልገኛል በወር? ከ10 ዓመት በኋላ retire ማድረግ ከሆነ በዛ ሰዓት ምን ያህል ነው ወጪውን የኑሮ ሁኔታ የሚሆነው? ስለዚህ 401(k) ካለው well good፣ ተጨማሪም ነገር በጎን ደግሞ save ማድረጉ ይሄ ፕሮግራም ያግዘዋል ማለት ነው።
ይሄ ፕሮግራም ያግዘዋል። አሁን ለምሳሌ አንዳንድ ጊዜ መቼም አንዳንድ ፕሮግራሞች ይመጣሉ እንደምታውቁት በተለያየ ጊዜ በሀገር ቤትም በነበርንበት ጊዜ እንደ አንድ ፕሮግራም አስታውሳለሁ። በአንድነት በህብረት የሚሰሩ ሰዎች ይገቡበትና fail ያደርጋሉ። ይሄ ፕሮግራም ከመሰረቱ እንደነገራችሁኝ ቀደም ብሎ መሰረታዊ የሆነ የትምህርት ነው። እንግዲህ ከ education ነው የሚጀምረው። Education like ትምህርቱን ካወቅክ በኋላ ፕሮግራሙን አንተ ውስጥ የምትገባው ነው ወይስ መጀመሪያ ይህንን ትምህርት ለማግኘት ፕሮግራም ውስጥ መግባት ያስፈልጋል?
Okay፣ በጣም ጥሩ።
ይህን ማንም ይመልስልኝ።
እዚህ ፕሮግራም ውስጥ ለመግባት ተጠቃሚ ለመሆን እዚህ company ውስጥ መግባት አያስፈልግም።
አዎ።
ትምህርቱ ነፃ ነው። ትምህርቱን ትማሪያለሽ። ይህን service የሚሰጡ ብዙ hundreds of financial industry ዎች አሉ። እዚህ ሀገር እነ Nationwide አሉ፣ እነ Transamerica አሉ።
አዎ።
የፈለግሽበት ቦታ ሂደሽ ከአንቺ የምንፈልገው እኛ ራሴ ይህን ፕሮግራም አስተካክዬ በዚህ እውቀት ተጠቅሜ ራሴን manage አድርጌ ለውጫለሁ የሚለው ነው እንጂ mandatory እኛ ጋር እኛም የምንሰራው ከእነሱ ጋር ነው።
ይዛለሁ።
ስለዚህ requirement የለውም፣ መቶ መማር ብቻ ነው።
ስለዚህ የዚህ ፕሮግራም ዋናው ዓላማ በተለይ ደግሞ እኛን ያገናኘን ህብረተሰባችን የኛ community awareness እንዲኖረው፣ የ financial management awareness እንዲኖረው የሚፈልግ በሙሉ በዚህ አጋጣሚ ሁሉም ያስፈልገዋል። ምክንያቱም የ financial management ወይም ደግሞ ከገንዘብ ሳንቲማችን ራሱ እንዴት እንደምንይዝ አለማወቅ ወይም ደግሞ በምን ቦታ ማጥፋት እንዳለብን አለማወቅ በህብረተሰባችን ውስጥ የሚያመጡት በጣም ብዙ ችግሮች አሉ። እዚህ ሀገር በጣም ብዙ crisis ኦች የ family crisis ሊሆን ይችላል፣ የትዳር መፍረስ፣ የ mental case ሊሆን ይችላል። በጣም ብዙ ችግሮች የመነሻቸው financial problem ነው፣ በተለይ በስደት ዓለም በዲያስፖራ ውስጥ ለምንኖር። ስለዚህ ወገኖቻችን እዚህ ድረስ መጥተው ለእናንተ ይህንን ፕሮግራም በትክክል እንዲደርሳችሁና awareness ኡ በህብረተሰብ ውስጥ እንዲኖር ይገባል የሚል ነው። ዛሬ የአስቴርም የጀነራልም በመሰረታዊ በሆነው ቋንቋ እንደዚሁም የወንድሜ መሰረትም ዋናው ከዛ ድረስ መጥታችሁ በተለይ በዚህ በዋሽንግተን ዲሲ መቼም በፌስቡክ ዓለም ሁሉም ይሰማናል።
መሰረት
በዚህ በሬዲዮ ፕሮግራም ግን ለምታደምጡን ዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ ለምትገኙ አድማጮቻችን ትልቁ መሰረታዊ የሆነው ነገር ይህንን እውቀት እንዲኖራችሁ እንዴት አድርጋችሁ ራሳችሁን financially manage ታደርጋላችሁ፣ በልጆቻችሁ ትምህርት ቤት ላይ ምን አላማ አላችሁ፣ በራሳችሁ የ retirement ፕሮግራም ላይ ምን አላማ አላችሁ፣ እንደዚሁም ደግሞ በራሳችሁ life insurance ላይ ምን አላማ አላችሁ የሚል ትልቅ የሆነ ትምህርት ነው ይዘውልን የመጡት። ዋናው ነገር እንግዲህ ፕሮግራም ውስጥ ለመግባት ፕሮግራም ውስጥ መግባት ሳይሆን እውቀቱን ማግኘት ነው።
ትክክል።
በዚህ አጋጣሚ እንዳላችሁ ነፃ ነው ይሄ ፕሮግራም አይደል?
ነፃ ነው።
ነፃ ነው ትምህርቱ የሚሰጠው።
Yes.
አዎ። ስለዚህ እንግዲህ ወደ ዋናው መሰረታዊ ነገር እንሂድ እስቲ። ለምሳሌ ቨርጂኒያ አስትዬ ነግራናለች፣ እንደዚሁ post እናደርገዋለን። የት የት ሰርተሃል in general?
እኔ company ው ያው እኔ ከዳላስ ነው የመጣሁት።
ዳላስ። አዎ፣ ማለት በዚህ አጋጣሚ አሁን ዛሬ እኮ ቨርጂኒያ፣ ሜሪላንድ፣ ዲሲ አወቀው።
ዳላስ ነው። አዎ። ዳላስ፣ አዎ፣ መጀመሪያ ዳላስ my home town, that's where I start። እዛ ነው የጀመርኩት። እና ስንጀምረው ያው የኛ ህብረተሰብ ለአዲስ information በጣም ሩቅ ነው።
ሩቅ ነው። እሱ እንድታነሳልኝ ነው።
እና በጣም በጣም ብዙ ጊዜ frustrate አድርጌ ያለው ብዙም አድርጌ ያለው፣ ግን እግዚአብሔር ረድቶኝ ዛሬ ያው ዳላስ ጥሩ base አለ፣ ብዙ ሰው አለን።
ብዙ ሰው አለ።
ሰዎቹ information ተጠቅመው በጣም አሁን እንደ ፋሽን ነው አሁን እንደውም እየተጠቀሙት ያለው። ልክ iPhone አለሽ አይደል? አሁን iPhone 10 ደርሷል አይደል? እንደዛ ነው። አሁን ያ እንትን ከሌለን እኛ family ያችን ምንም አይነት ኢንሹራንስ ምንም አይነት ነገር ከሌለን መነጋገር አለብን እያሉ ነው ባልና Exactly.
በጣም እኮ የሚያስፈልግም ነገር ነው። እንዴ በየመንገዱ ሰው ከሞተ በኋላ እውነቴን ነው አስክሬን ራሱ መንገላታት፣ ኢንሹራንስ አለመኖር ማለት በጣም በጣም የሚያሳፍር።
Exactly.
በዚህ አጋጣሚ ቅድም እንዳልከው awareness ም ችግር ስላለ ነው፣ የእውቀትም ችግር ስላለ ነው።
Yeah.
እሺ ወደ ዳላስ እንመለስ።
አዎ፣ እና ዳላስ ጀመሩ። ከዳላስ ቀጥሎ አትላንታ ነው የሄድኩት። አትላንታ የሄድኩበት ዋናው ምክንያቱ ምን አጋጣሚውን የፈጠረልን ኮንቬንሽን ነበር። አትላንታ ኮንቬንሽን ሄደን እዛ በኮንቬንሽን ቆይታችን የእኛን ሰዎች ተዋወቅን። እንዲህ ራት ልንበላ ሄደን ከዛ ተዋወቅን። ከዛ በኋላ ተቀጣጠርን። ለእነሱ information ሰጠናቸው፣ ወደዱት። አይ ይሄማ እኛም አብረን መሳተፍ አለብን አሉ። ከኛ ጋር join አደረጉ። ከዛ ዳላስ ተመልሰን አንድ ነው የኔ ባልደረባ አለ፣ ፋሲል ይባላል። እሱ በ Zoom ትምህርቱን መስጠት ጀመረ። እንግዲህ imagine እዛ ሆኖ በ Zoom እያስተማረ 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 quite number of ሰዎችን build አደረገ፣ Networking አደረገ።
Networking.
ከዛ ሄድን። እዛ ቤተክርስቲያኖች ምኖች ሁሉ support አደረጉን። ትምህርቱን ሰጠን፣ office ከፈትን። Then ከዛ በኋላ ሎስ አንጀለስ ሄድን። እዚህ ቨርጂኒያ ሜሪላንድ መጣን። አስቴርን በአጋጣሚ ተዋወቅን እዛ።
አስቴር አዎ፣ መሰረት ያለው ሰው መታወቅ ጥሩ ነው። አስቴር Banker ሆና ብዙ ቆይታለች እና አሁን አስቴር ራሱ ይህን ፕሮግራም ወደኛ ቢሮ ይዛ ስትመጣ እዛ እኔ ቢሮ የሚመጡ ሰዎች በአጠቃላይ እንዴ አንቺ banker አይደል እንዴ የምትሰሪው ነበር የሚሏት።
አዎ። አዎ፣
እና እንዴት ህይወቷን ራሷ ቀይራ ሌሎች ሰዎች ደግሞ ጊዜዋን በተለይ ደግሞ አሁን አንዳንድ ጊዜ ይሄ ስራ እናንተ የምትሰሩት ስራ ለህብረተሰብ ኃላፊነት ተሰምቷችሁ ከመስጠት ባሻገር ቤታችሁ አሁን እሷ ካላት ስራ teenager ልጅ አላት manage አድርጋ ጥሩ ምልህ የምናሳድጋቸውን ልጆች የት ቦታ እንደምናሳድጋቸው ማወቅ ጥሩ እኮ ነው።
yeah. ትክክል ትክክል
የትኛው ህብረተሰብ ይቀበላል ልጆቻችንን፣ ምን አይነት ማህበረሰብ ነው ልጆቻ። አንዳንድ ጊዜ የምንሰራው ነገር ለ community base ይመስለናል፣ ግን ነገ ጠዋት ለሚያድጉት ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችንን ማሰብ ጭምር ነውና I think you guys have a strong background in Virginia ብዬ ነው የማስበው።
ትክክል። Yeah, በጣም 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 ትልቅ ነው ያለው።
አስትዬ በጣም
እኛ ወደፊት እኛ የምናየው እዚህ ዲሲ ቨርጂኒያ area ላይ ትልቅ ለሀገር ለወገን የሚሆን መሰረታዊ ለውጥ የምናመጣበት ነው።
አዎ አዎ ብዙም ሰው ስላለ አዎ
ለውጥ በቀላሉ አይመጣም፣ ዋጋ ያስከፍላል።
እውነት ነው እውነት ነው
እና ዋጋ መክፈሉ ላይ ነው ሁላችንም የምንከፍለውን ዋጋ ማወቅ መቻል አለብን።
እውነት ነው።
ስለዚህ I am really blessed፣ እግዚአብሔር ረድቶን ወደዚህ ስላመጣን potential ኣችንን እንድንጠቀም አድርጎናል። እኔ ሀገር ቤት የነበረኝ ባለሙያ ነበር፣ UN ሰርቻለሁ ምናምን፣ ግን እዚህ መጥቼ dream ነው ጭልም ነው ያለብኝ። ግን ይሄ company full potential ን እንድጠቀም፣ full potential ኧ እንድትጠቀም፣ full potential ኡ እንዲጠቀም እድሉን ስለሰጠን አሁን ብዙ potential ያላቸው ሰዎች አሉ። አሁን ከኛ በላይ ይህን ስራ በእውቀት በሁሉ ነገር ሊሰሩና ወገናችንን ሊያግዙ የሚችል።
በእውቀት ሊያግዙ
እኛ ስለ ሀገር ቤት ፖለቲካ ስለ ሀገር ቤት ችግር 10,000 ማይል ያለ ብናወራ ምንም የምንፈይደው ነገር የለም።
ራሳችን ጋር ያለውን financial ነገር ሳናስተካከል
ራሳችን ያለን ችግር ያለን ቀርፈን ግን እኛ successful ብንሆን ወገናችን successful ቢሆን ትምህርት ቤት እንሰራለን፣ ሀገር ቤት ውሃ እንቆፍራለን፣ ጤና ጣቢያ እንሰራለን።
እንረዳለን።
ይሄ ነው ትልቁ ነገር። Asian ኖች ከኛ የሚለዩት በዚህ ነው። እዚህ company ዎች በትልቁ ከነጮች ቀጥሎ Asian ኖች ናቸው dominate አድርጎት ያሉት። እያንዳንዱን opportunity እየተጠቀሙ አገራቸውን እየገነቡ ነው ያሉት።
አገራቸውን ይገነቡበታል።
እኛ ግን አይደለም።
መሰረት አዎ፣ ድምፅህን ግን ጮክ አድርገልኝ
በጣም አመሰግናለሁ።
ጮክ አድርገን
በሚ
እሺ፣
በሱ ከሱ ደግሞ አንዳንድ ጊዜ ከሱ ቀጥሎ ስለምትገባ የግዴታ።
አዎ፣ ከእሱ ጋር ማወዳደር አለብን። ሌላ ሁለት ነገሮች ነው መናገር የምፈልገው። አንደኛው እኔ እዚህ ከመምጣቴ በፊት የ high school መምህር ነበርኩ እና በጣም ደግሞ በትልቁ እኔን እንትን ያነሳሳኝ አንዱ ነገር college coaching program አለ። እና እንደምታውቁት ሁላችንም እንደምናውቀው ልጆቻችን 12ኛ ክፍል እስከሚጨርሱ ድረስ እኔ በጣም ነው የምኮራው በኢትዮጵያውያን። ብዙ ጥረት እናደርጋለን። ጥሩ ቁጥር አለበት ትምህርት ቤት ለማስተማር ቤታችንን ትተን፣ ቤታችንን አከራይተን፣ ቤት ቢኖረን እንኳ ሌላ ቤት ተከራይተን እናስተምራለን። ከዚያ በኋላ ግን እኛ ከኛ አቅም በላይ ስለሚሆኑ እንዴት አይነት ትምህርት ነው የሚማሩት ልጆቻችን? አሁን የተወሰኑ እኛ
ጠጋ ብትል ትንሽ የፌስቡክ እንትኖቻችን ስለማያዩ ብዬ ነው። መንጌ ጠጋ በለት። እሺ።
እኛ እንደ ልምዳችን ሆኖ የተወሰኑ የትምህርት ዘርፎች ላይ እንዲሳተፉ ነው የምንፈልገው። ልጆቻችን ኢንጂነር እንዲሆኑ፣ ዶክተር እንዲሆኑ፣ ነርስ እንዲሆኑ ወይም የሆነ፣ ግን እዚህ ሀገር ምርጫውን ብዙ ስለሆነ ልጆቹም ደግሞ ከህፃናትነት ጀምሮ ያንን ሁሉ ምርጫ ስለሚያዩ ፍላጎታቸውና አቅማቸው የሚቃኝበት ሁኔታ አንዳንድ ጊዜ ይለያል። እኔ ዶክተር እንዲሆን የምፈልገው ልጄ የሚፈልገው ጋዜጠኝነት ሊሆን ይችላል።
አዎ፣ እውነት ነው።
እና ገና ስምንተኛ ክፍል ሁለተኛው ሴምስተር ጀምሮ አቅማቸውና ፍላጎታቸውን አውጥቶ በዚያ guide እያደረጋቸው እንዴት scholarship እንደሚገኝ፣ እንዴት grant እንደሚገኝ፣ እንዴት ደግሞ internship እንደሚሰሩ፣ volunteer እንዴት እንደሚያደርጉ፣ ከሙያው ጋር ወዲሁ ወደዋለሁ ከሚሉት ጋር እንዲቀራረቡና አንዳንድ ጊዜ እንወደዋለን ብለን በ theory የምናየውን በተግባር ስናየው፣ በ internship፣ በ volunteer ስናየው ሊለይ ይችላል። ከዚያ ራሳቸውን ዩኒቨርሲቲ ሳይገቡ adjust እንዲያደርጉ፣ እንዲያስተካክሉና በዚያ ሙያ ዲግሪ ሳይሆን ለህይወታቸው ዘለቄታ ያለው እንትን career የሚባለውን ነገር ይዘው እንዲያድጉ፣ እንዲማሩ፣ እንዲኖሩበት ያስፈልጋል።
የሚያስፈልጋቸው መሰረታዊ ነገር።
እና አሁን በሚቀጥሉት በጣም ትንሽ ዓመታት ብዙ professional የምንላቸው ስራዎቹ ላይኖሩ ይችላሉ። ምክንያቱም ዓለም እየተቀየረ ነው። እኛም አብረን ካልተቀየርን ብዙ ሰው ተገፍቶ ወደኋላ ይወጣል።
እውነት ነው።
ከ agriculture ከእርሻ ወደ manufacturing ሲመጣ እንደዚያ ነው የሆነው። አሁን ደግሞ ከዚያ ወደ ሌላ እየሄድን ስለሆነ ያንን የሚያደርግ ትልቅ ኮሌጅ coaching program አለ። እሱ ላይ ሁላችንም ልጆች ያሉን ሰዎች መጠቀም አለብን። ልጆቻችንን ይዘን ከኮሌጅ consultant ኦቹ ጋር መጀመሪያ እንወያያለን።
ተነጋግረን።
ልጆቹም እንደሚያስፈልጋቸው አቅም አላቸው ወይ፣ ፍላጎት አላቸው ወይ፣ ፍላጎታቸው በየትኛው አቅጣጫ ነው የሚሄደው የሚል አንዳንድ individual coach እንደ ሌሎቹ በስፖርት በሌላም ሙያ እንደሚያስፈልገው እያንዳንዳቸው በመለስተኛ ወጪ ኮሌጅ ፕሮፌሰር consultant college coaching coach ተመድቦላቸው የሚፈልጉት ደረጃ ሊደርሱ ስለሚችል ይህ አንድ ትልቅ ፕሮግራም ነው። ሁለተኛ ደግሞ በሁላችን አሁን 99 ወይም ከዚያ በላይ percent የሌለን ነገር ምንድነው? Will የምንለው ኑዛዜ ብዙ እየተደረገ ነው። እኔና ባለቤቴ ዛሬ መኪና አደጋ ባንመለስ ወደ ቤት ልጆቻችንን ማንም ያሳድገው፣ ያለንን ንብረት ምንድን ነው የሚሆነው የሚል ነገር የለንም። ስለዚህ will ይባላል። Will እንደ ደረጃው trust ም አለ።
አዎ፣
እሱን ማድረግ አለብን። በአነስተኛ ክፍያ በአነስተኛ ወጪ ማሰር አለብን። እኔ
አንዳንድ ጊዜ እኮ በጣም በጣም ትልቅ point ነው ያነሳኸው። I mean ሁሉም ትልቅ point ነው፣ ግን በጣም በሚገርመው ሁኔታ በአሜሪካን ሀገር ባህላዊ ኑሮ የምንኖር ሰዎች አለን። ገና አሜሪካን ሀገር ያልመጣን ሰዎች አለን።
አዎ፣
በተለይ በእኛ ህብረተሰብ ውስጥ አሁን በጣም ያነሳኸው point ምንድን ነው? አናውቀውም ነገ ምን እንደሚሆን። Of course ወደ ኢንሹራንስ በምንገባበት ጊዜ ማን ነው ኃላፊነትን የሚወስደው፣ ተጠሪ ማን ነው፣ ወራሽ ማን ነው ይባላል።
ትክክል።
ግን እንደዚሁ willing ውስጥ የሚገባ ሰው የለም።
Yes.
ኑዛዜ በዚህ ሀገር ያለ ነው። ሰዎች ጽፈው አዘጋጅተው ነው ሁልጊዜም የሚቀመጡት። ምክንያቱም መቼ እንዴት እንደሚሆንም ስለማይታወቅ የሰው ልጅ እኛ ግን ባህላ እንዲያውም እንደዚያ ነገር ማሰብ ራሱ ሟርት የሚመስለው ሰው አለ።
አዎ፣
ድሮ እንደ ድሮ ማለት ነው፣ እንደ ድሮ ባህል የሚኖር ሰው አለ። እና በጣም ትልቅ point ስላነሳ ነው እንደው በዚህ በሬዲዮ ፕሮግራም ለሚያደምጡንም በፌስቡክ ለሚከታተሉንም በጣም ሊታሰብበት የሚገባና እንደዚያው በተጨማሪ በዚህ በ financial education program ላይ ትልቅም ይዞታ ኖሮት መገኘቱ ትልቅ ነገር ነው።
yes.
ቀጥል፣ አቋረጥኩኝ ሀሳብን።
አይ ምንም ችግር የለም። እሱ መደረግ አሁን ያነሳኋቸው ነገሮች ትክክለኛ መታሰር አለበት።
አዎ፣ አስተማሪ በጣም ጥሩ ነገር ነው። By the way, to the point።
Thank you. እና አንዳንድ ጊዜ በተለያየ ምክንያት ባልና ሚስቱንን ሶስት አራት ልጆች የወለዱ ሰዎች ህጋዊ ጋብቻ የላቸውም።
አዎ።
ቤት በአንድ ሰው ስም ይገዛል። ሁለቱ የተለያየ ባንክ አላቸው። የ joint የሚባል አስቴር በጣም ታውቀዋለህ። Joint account ያስፈልጋል። እኔ ባልኖር ባለቤቴ ታወጣዋለች። ባለቤቴ ባልኖር እማምነው ወንድሜም ካለ joint ማድረግ እችላለሁ። እንዲህ አይነት ስለሌለን የመጀመሪያው እኛ ስንሞት የሚወስደው ምንድን ነው? ቤቱም ከሆነ mortgage company ው ነው ሁለተኛ ባለቤት። ባንክ ያለን ገንዘብ ከሆነም estate ኡ ነው።
እስቲ
ስለዚህ even ሀብት እንኳ ቢኖረን ካልታሰረ ያ ሀብት ለማን እንደሚተላለፍ በአገሪቱ ሕግና ደንብ መሰረት ካላደረግነው በስተቀር አሁንም ተጠቃሚ አንሆንም።
አዎ፣ loser ነን፣ ዋጋ የለውም።
ገንዘብ መኖሩ፣ ሀብት መኖሩ፣ ንብረት ማፍራቱ እንዳለ ሆኖ ይሄ ቁልፉ ማሰሪያው ነው እና ይሄ የሚታሰብበት ይገባል።
አዎ።
ሌላ ደግሞ አሁን okay ብዙ ሺህ ብር አለኝና retire አደረግኩ። ልክ 401(k) የሚኖረኝ ምናምን የ retirement ሌላ plan retire ሳደርግ ምንድን ያለው company ው አሁን ገንዘብክን አውጣ ከዚህ፣ ካላወጣ ግን እስከ 50% የሚሆን ቅጣት አለ። ሳወጣ የት ነው የማወጣው? ምንም idea የለም። ምንም እውቀቱ ከሌለኝ okay ያለኝን ገንዘብ የት ቦታ በጥሩ ወለድ በየጊዜው አንድ ጊዜ በእጄ ይዤው ከማጠፋው ወይም ደግሞ አልሆነ ነገር ገዝቼበት ከሚባክን 100% ችግር የሌለበት ወይም secured የሆነ ቦታ ላይ ለሚቀጥለው 20 30 ዓመት የሚሰጠኝ በጥሩ rate of return ወይም interest እየወለደልኝ ኑሮዬን ሊደጉመኝ ይችላል አይደል?
እውነት ነው።
ያንን ሊያደርግ የሚችል የእኛ company ያለው annuity ይባላል። በዚሁ በአንድ license ይህን ሁሉ ማድረግ እንችላለን። ሌሎችም አሉ። Real estate እየገባ ነው፣ tax እየገባ ነው። Casualty and property የምንለው የመኪና ኢንሹራንስ፣ የቤት ኢንሹራንስ፣ renters insurance ወይም ደግሞ ሌላ antique የሆነ እቃ ንብረት ምናምን ቢኖር ያ ሁሉ እዚህ ውስጥ አለ በአንድ ላይ። ስለ
አዎ፣ በዚች ላይ ልጨምርልህና አሁን ፕሮግራሞቹን ነው የምናውቃቸው፣ ፕሮግራሙ የሚሰጡንም ጥቅሞች ነው የምናውቀው። በተጨማሪ አስቴርም ስትነግረኝ ይሄንን ፕሮግራምን መስራት ይችላል አንድ ዜጋ በራሱ ይሄንን ፕሮግራም እንደ ስራም ኮርሱን ወስዶም ከመጠቀም ውጭ ወደ ስራም እንደ ስራም መስራት ይችላል የሚል ነገር አለ አይደለ?
Yes.
ጀነራል እዚህ ላይ ትጨምርበታለህ?
መንግስቱ?
አዎ፣ አሁን
አዎ፣ አትራቀን ብዙ መሰረት እንዳትወጣ።
እሺ።
እሺ፣ አዎ ትክክል። እኛ አሁን ያው ወደ ስራው ሳይሆን focus ያደረግነው ወደ mission ኑ ነው፣ ወደ መረጃ መስጠቱ ነው እንጂ ያው ስራውም እኔም አሁን ያው ይህን እድል አግኝቼ ነው መጀመሪያ ገብቼ ተጠቃሚ ሁኜ ነው ለ family ለልጆቼ የሚሆን ነው የሚያስፈልገኝን ትምህርት ከወሰድኩ በኋላ የሚያስፈልገኝ ኢንሹራንስ፣ የሚያስፈልገኝ ለልጆች የ college planning፣ will ያለውን እሱን ለራሴ አዘጋጅቼ ከተጠቀምኩ በኋላ ይህ ነገር ወገኔም ያስፈልገዋል፣ ይህ ነገር ጓደኞቼ ማወቅ አለባቸው ብዬ ራሴ information share ሳረግ ምን አለ company፣ እንደዛ ከሆነ አንተም ይህን ነገር በማድረግ ራስህ financially መጠቀም ትችላለህ።
አዎ፣ መረጃ ከመስጠት አዎ ብለህ ወደ ስራው።
ከኪስህ አውጥተህ የምትከፍለውን የኢንሹራንስ ወይም የልጆች ኮሌጅ ወገንን በመርዳት አንተም income generate ማድረግ ትችላለህ አለ። እንዴት? Okay፣ እንዴት ከሆነ አቅም ሊኖር ተፈትነህ ፈተና ማለፍ የምትችል ከሆነ state የሚፈትነው ፈተና አለ፣ profession ነው። ራስህ መተህ እውቀቱን አምስት class workshop አለ፣ እሱን ትማራለህ፣ ጥሩ ተማሪ ትሆናለህ። ማንም ሰው አሁን እንግዲህ profession ስንል መጀመሪያ የት ነው የሚሄደው? ኮሌጅ ነው አለ።
እውነት ነው፣
ኮሌጅ ሂደው ተምረው በአንድ ነገር ተመርቀው ሲወጡ ባለሙያ ይሆናሉ። እዚህም እንደዛው ነው። ከየትም background እንምጣ ከዜሮ ጀምረን financial education ተሰጥቶን license ከ state ኡ ካለንበት state አውጥተን ይህንን service ለወገን መስጠት ነው። ያን ለማድረግ ደግሞ company ምንድን ነው system አለው። እንደ ማንኛውም ትልቅ company system ኡ ተማሪ ትሆኛለች መጀመሪያ፣ ከዛ አስተማሪ ነው የምትሆኝ። ተማሪ ስትሆኝ ምንም ገንዘብ make የምታደርጊው ነገር የለም፣ ግን ምንም የምታወጪው ነገር የለም፣ ነፃ ነው ነው።
እውነት ነው። የምታወጣው ወጪ የለም። አዎ፣ ገንዘብ ማለት ነው በራሱ እውቀት ማግኘት ማለት ነው።
አዎ። ስለዚህ አስተማሪ ስትሆኝ ግን trainer ይባላል በእኛ። Trainer ስትሆኝ you educate somebody፣ ታስተምሪያለሽ። አስተምረሽ ደግሞ ለእነዚህ ሰዎች የሚፈልጉትን ነገር ስታደርጊላቸው company ው reimburse ያደርግሻል።
You make money.
ያ ከዛ በኋላ ደግሞ እያለ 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 ሄድና ይኸው እንደምታየው የለበስኩት green ትለብሻለሽ እያልሽ ይህ ሁሉ የሚለካው በምንድን ነው?
Green ልታለብሰን ትችላለህ።
ምን ያህል ሰዎችን ረድተሻል የሚለው ነው። ምን ያህል ገንዘብ make ይደረጋል። አላማው ግን ምንድን ነው? First ይላል፣ first mission, commission later።
መርዳት ነው።
መጀመሪያ mission ኑ ህዝብን ወገንን አስተምር። እኔ አንቺን ለዚህ ነገር ተጠቃሚ ሳረግሽ reward አለኝ፣ ነፃ አይደለም ማድረግ ማለት።
አዎ፣ ስለዚህ ሁላችሁም ይህንን ፕሮግራም ማወቃችሁ ከራሳችሁ ጥቅም አልፎ ማህበረሰብን ወደ መጥቀም ይሄዳል። የምትከታተሉት ይህ የኢትዮ ዲያስፖራ ራዲዮ ከቨርጂኒያ የሚተላለፈው የቅዳሜ የመዝናኛና የውይይት እንደዚሁም ደግሞ መረጃዎችን ወደ እናንተ የምናስተላልፍበት ነው።
እንዳትረሱ። የነገ መርሃ ግብራችን ቋሚ የሬዲዮ መርሃ ግብራችን ማለት ነው። የሬዲዮ ፕሮግራም ስንል ቀመርን ጠብቆ በራሱ አየር ጊዜዎች የተለያዩ መርሃ ግብሮችን የሚያቀርብ፣ ዜናን አክሎ የሚያቀርበው የሬዲዮ የእሁድ ፕሮግራማችን ኢትዮ ዲያስፖራ ማለት ነው። እንዳትረሱ በዚህ አጋጣሚ እናሳስባለን። www ኢትዮ ዲያስፖራ ራዲዮ የሬዲዮ መርሃ ግብራችን ነው። አሁን የምትከታተሉት ከ96.7 ኤፍኤም የሬዲዮ መርሃ ግብራችን የቅዳሜ ዝግጅት፣ እኔ ቅድስት አቤኔዘር፣ አስቴር መንግስቱ ጀነራል፣ እንደዚሁም ደግሞ መሰረት አንድ ላይ ከኛ ጋር ናቸው ያሉት። ለማንኛውም ሙዚቃን ጋብዛችሁና የመሸኛውን ንግግር ተነጋግረን እንሰነባበታለን። መልካም ቆይታ።
Great.
እንዳትርቅብን እንዘጋዋለን። እሺ፣ ቆንጆ ነው።
ብርሃን ጠፋፍቶ ቢጋርድ በእኔም ባንቺም ፍቅር አለ። የጊዜው ቀመር ሲያለቅስ ሆኖ
ኧረ ዘና በሉ በፌስቡክ ለሚያዩዋችሁ።
ፈታ።
ሁሉ በእጅ ነው የቀረው ጌታ አንድ ፈረስ ስጠኝ ለማታ ቢመሽ ቢጨልም መንገድ አይጠፋ ኮርቻ ማይሻ ፍቅሬ ፈረስ
Wow. እ? አሃ።
እስኪ አድርሰኝ ደጇ ድረስ ወይ ካልመጣች ወይ ካልሄድኩኝ ኑሮ ይበሉት እኔ ምኑን ኖርኩኝ የአባዳማ የአባ ፈርዳ
ሙዚቃ ይዞኝ ይሄዳልና ለዛ ነው ይቅርታ። ግን ዛሬ ፕሮግራማችን በጣም የተጨናነቀ የአየር ጊዜ ስለሆነ ያለን 5 ደቂቃ ነው። በ5 ደቂቃችን የምናስተላልፈው challenge ኦች ይኖራሉ። ወደ ህብረተሰባችን ጋር ስንሄድ ሁልጊዜ challenge አለ። አዲስ ነገር ቅድም ለመቀበል ከባድ እንደሆነ እንዳያችሁት ነው። ግን እነዛን challenge ኦችን ለማለፍ ደግሞ ዛሬ የፌስቡክ እንደዚሁም ደግሞ ቀጥታ ስልካችንን ሬዲዮ ፕሮግራማችን እንጠቀማለን። ብዙዎች share አድርገው ደግሞ ሌሎችም እንደሚያደርሱ ተስፋ አድርጋለሁ። ስልኮችም እንደሚኖራችሁ ተስፋ አድርጋለሁ። ግን እስቲ ስትሄዱ ምን በመጀመሪያ አንድ ፕሮግራም ለማውራት እንኳን ጥሩ ፊት ያስፈልጋል የሚቀበላችሁ።
Right.
እስቲ እያንዳንዳችሁ አንዳንድ ደቂቃ ልስጣችሁና ምን ትጠብቃላችሁ ከህብረተሰባችሁ ወደሚለው ልሂድ። አስቱ፣ ከባድ ነው።
ምን ትጠብቃላችሁ?
አዎ፣ ልክ ስትሄጂ አንድ ቢሮ ለምሳሌ ይሄን ፕሮግራም ልትሰጪው የምትሄጂ ሰው አለ። ያ ሰው አይረዳውም። እንደው ግን ምን ሆኖ ቢጠብቅሽ ደስ ይልሻል?
Open mind. ቢሆን እና
Open mind ቀላል አይደለም። Open mind።
ሁልጊዜ የእኛ ሰው አንድ ስራ ብቻ መስራትና W-2 ነው የለመደው። እሱን open mind ሆኖ knowledge is power መሆኑን አውቆ መጥቶ እንዲጠቀም ነው ፈልገው ነው።
መንጌ ጀነራል።
Alright. ያው እኔ የህዝባችንን ስጋትና ባህል ስለማቅ always እንዲህ ነው። እኛ ጥሩ ሰዎች ነን፣ በጣም በጣም ጥሩ ሰዎች ነን። እርስ በርስ ደግሞ stranger ምናምን የሚባል ነገር የለም። እኛ ጋር አበሻ መሆንሽን ጋር hi ስልሽ በጣም ጥሩ response ነው always የማገኘው። ግን further ስንሄድ ያው የፍራቻ የመጠራጠሩ ነገር አለ። ያም ቢሆን ግን እስኪገባን push ማድረግ እንዳለብኝ አውቃለሁ። ለውጥ ለማምጣት ቀላል አይደለም፣ ዋጋ ያስከፍላል ብያለሁ መጀመሪያ።
እውነት ነው። ልክ ስትገባ የምትጠብቀው።
አዎ፣ እና እኔ expect በቃ yes የሚል ነገር ወዲያው አልጠብቅም።
አዎ
ግን ያንን ሰው ጊዜ ወስጄ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ እስከ ሰባት ጊዜ ያን ሰው follow up አድርጎት ነው ማነጋገር ነው።
ማነጋገር።
ምክንያቱም not ማለት no ማለት not now ማለት እንጂ completely no ማለት አይደለም። ስለዚህ እነ ምኒልክም እኮ የስልክን እንትን ሲመጣ እኮ ህዝቡ ስልክ የሰይጣን ስራ ነው ብሏል። ኢትዮጵያ ውስጥ ነገሮችን ሁሉ ሲመጡ አልተቀበለም የኛ ህዝብ። ለዛ ነው አሁን እነሱ ዋጋ ባይከፍሉ ቴክኖሎጂም ላይገባ ይችል ነበር። እኛም አሁን ዋጋ ያስከፍላል። Yes፣ ግን ህዝባችን ጥሩ ሰዎች ነን። የትም ቦታ ሄደን እውቀት አለን፣ fit የምናደርግ ሰዎች ነን። ያን ለማድረግ ግን እኛ North America ውስጥ ያለውን ነገር፣ ያለውን ጥርጣሬ፣ ያለውን ፍርሃት ትተን open mind ሆነን ነገሮችን ተቀብለን apply ለማድረግ መሞከር መቻል አለብን ነው።
መሰረት።
እሺ በጣም ነው የማመሰግነው እና
ጮክ ትልልናለህ አይደል ጊዜ?
Yeah፣ ጨክ በል እንጂ ምሳ አልበልተሃል እኮ።
Okay፣ በልቻለሁ።
አዎ እንዴ።
ይህ የዚህ company በጣም ትልቁ ነገር ዋናው መጀመሪያ ያስተምራል።
አዎ፣ መጀመሪያ ያስተምራሉ።
አዎ፣ እና እኔም ደግሞ ያው እንደምታውቂው መምህርም ስለነበርኩኝ መምህር ብቻ ወይም ተማሪ ብቻ ሳይሆን ታታሪ ተማሪ ነኝ። እና እዚህ ያስተማረኝ አንዱ ነገር thick skin ይባላል በእንግሊዝኛው። ምንም ማንም ሰው እኔ ውስጤ ያለው ለህብረተሰቡ ምን ያህል እንደሚጠቅም ስለማውቅ አንቺም ሆነ ሌላው ሰው no ቢለኝ እና yes ቢለኝ ለእኔ አንድ ነው። ምክንያቱም አንቺ ላይ የማየው እህቴ ወይም ልጆቿ ቤተሰቦቿ ይጠቀማሉ እሷ ትጠቀማለች ነው እንጂ እኔ አንቺ ላይ ኮሚሽን አይቼ ወይም እኔ አዎ kitchen ማገኘዋል በእሷ ኮሚሽን አግኝቼ ሀብታም ሆናለሁ ብዬ ስላልሆነ ሰምተሽ no ብትይኝም የሆነ ነገር አጭሮብሻል እኮ። በኋላ ወይ ልደውል ትችያለሽ። ከአመት በኋላ እሱ እንዳለው ከ5 እስከ 12 ድረስ ካናገርሻቸው በኋላ ነው። አንደኛ ዛሬ ያለን እውቀት እና ግንዛቤ ይለያል ያለናችን። ከዚያ በኋላ yes ሊሉ ይችላል። ባይሉም እንኳ አንድ ነገር እኔ የራሴን ተልእኮ ፈጽሜያለሁ እዚያ ጋር። ስለዚህ ምንም ሰው ቢል ችግር የለውም። ግን 15 20 ደቂቃ ወስዶ እንዲያዳምጠኝ ቢያዳምጠኝ በጣም ደስ ይለኛል።
ጊዜ ትፈልጋለህ።
ጊዜ እፈልጋለሁ። ከዚያ በኋላ ግን no ቢለኝም yes ቢለኝም ለእኔ አንድ ናቸው።
በጣም ነው የማመሰግነው በእውነት ለነበራችሁ ጊዜ ከልብ አመሰግናለሁኝ። አንድ 2 ደቂቃ እንግዲህ የራሴ ይኖረኛል ማለት ነው። ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። እንግዲህ ሁሉም website ኣችን ላይ እንደዚሁም በፌስቡካችን ላይ post እናደርገዋለን። አድማጮቻችን እንደሚያዩትም ተስፋ አድርጋለሁ። በጣም ነው የማመሰግነው ለነበራችሁ ጊዜ። Thank you።
እኛም በጣም ነው የምናመሰግነው።
Thank you. በጣም ነው የምናመሰግንሽ።
እሺ፣ ክብር
እግዚአብሔር ይስጥልን።
This is great.
ይስጥልኝ። Thank you, thank you።
Yes. Thank you. Thank you.
ውጭ ጠብቁኛላችሁ።
Okay.
አንዳንድ message ኦች የማስተላልፋቸው እናንተን ቢዝነስ ስለማይመለከት ነው።
እሺ። እሺ።
Thank you።
Alright.
አድማጮቻችን፣ እየተከታተላችሁ ያላችሁት ይህ የኢትዮ ዲያስፖራ ራዲዮ የቅዳሜ የመዝናኛ ልዩ ዝግጅት ነው። እንግዲህ ጥሩ ዝግጅት፣ ጥሩ ፕሮግራም እንደዚሁም ጥሩ ነገሮች እንደተማራችሁ ተስፋ አድርጋለሁ። ፕሮግራማችንን ያው ሰዓታችን ደቂቃዎቻችን እያለቁ ስለሆነ አንድ ሁለት ነገር ወደ እናንተ አደርሳለሁኝ። ከማደርሳቸው ነገሮች አንዱ በፌስቡክ ላይ የምንካፈላቸውን አንድ የሙዚቃ ልጋብዝና ልመለስ።
ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አለኝ አለኝ ፍቅር የምር የማይቀንስ የሚጨምር።
ቀደም ሲል እንግዲህ ከአድማጮቻችን ጋር ባደረግነው ቆይታ እንደሰማችሁት ብዙ ሰው ወደ እናንተ በሚመጣበት ጊዜ የሚጠብቁትን ነገሮች ከነሱ ተምረናል። በዚህኛውም ፕሮግራምም ባይሆን በሌሎች ፕሮግራም ሰዎች በመጀመሪያ የተለያየ መረጃ ወደ እናንተ ይዘውላችሁ በሚመጡበት ጊዜ open mind ወይም ደግሞ ክፍት የሆነ ጭንቅላት፣ ራሱ መጀመሪያ መረጃውን ላለመቀበል የሚያስብ ሰው ሲኖር በጣም ከባድ ነው። ለምንጠቀምባቸውን አንዳንድ ጊዜ የምንጎዳባቸውን ነገሮችም mention የሚያደርጉ ሰዎችን አንቀበልም ማለት ነው። ስለዚህ open mind ነው የዛሬ key message የነበረው ከሶስቱም እንደሰማችሁት። ለማንኛውም ጊዜ እፈልጋለሁ ነው ያለን መሰረት open mind አስቴር እንደዚሁም ደግሞ ሁልጊዜ information is power በሚል ገልጻችኋለች። እንግዲህ ሁልጊዜ ሰው ስንሰማ ጭንቅላታችንን ከምንም ነገር ነፃ አድርገን open mind አድርገን እንድንቀበል ነው። በፌስቡክ ገጻችን ላይ ገጼ ላይ ሁልጊዜ እንደምትከታተሉት ተስፋ አድርጋለሁ። ዛሬ የካሌብ እናት ከአዲስ አበባ ወደዚህ ወደ ዋሽንግተን ዲሲ ካሌብን ለማስታመም መጥታለች። የአሜሪካን ኤምባሲ ቪዛውን ስለሰጣት ከልብ እናመሰግናለን። በተጨማሪ ግን አየር መንገዳችን በአንድ ቀን ጥያቄ ይህንን ፕሮግራም ፈቅዶ ትኬት በነፃ የደርሶ መልስ ትኬት ሰጥቶ 100% ነፃ የሆነ ትኬት ሰጥቷት እናቱን እንድታገኝ ስላደረጉ ስለተባበሩን እጅግ በጣም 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 ነው ከልብ የሚያመሰግኑት የፊላዴልፊያ community ዎች። ከዛ ድረስ ነድተው ዛሬ እዚህ እሷን ለመቀበል ኤርፖርት በነበሩበት ጊዜ live ፕሮግራም እንደዚሁ አቅርቤያቸዋለሁኝ። በእውነት ፊላዴልፊያ የኢትዮጵያን community በአጠቃላይ የሀበሻ community ውን ከልብ ነው የምናመሰግነው። ቅን ልቦች እንዲበዙልን ነው ተስፋ የምናደርገው። በተጨማሪ Justice for ቢኒያም ተወልደ የሚል ፌስቡክ group ተከፍቷል። እዛ ላይ በመግባት ለቢኒያም ፍትህ ከኢትዮጵያ መንግስት እንጠይቃለን። ባካችሁ like አድርጉ፣ share አድርጉት። ሁላችሁም በዚህ ጉዳይ ላይ በቢኒያም እና በሌሎች አለምክንያት ታስረው ወይም ደግሞ ፍትህ ላጡ ሰዎች በሙሉ እንድንደርስ አሁንም ዛሬም ነገም መጮህ አለብን እላለሁ። ከኔ ጋር ነው የቆያችሁት። ዲያስፖራ ሰርቪስ በአርሊንግተን ቨርጂኒያ 30 45 ኮሎምቢያ ፓይክ ላይ የዲያስፖራ service ቢሮ አለን። Service ኦቻችን መጥታችሁ ተጠቀሙ እንላለን። ነገ ለየት ባለ ፕሮግራም በዲያስፖራ ወደ ኢትዮጵያ በሚሄዱ ላይ ድልድይ የተባለ ድርጅት interview እናደርጋለን። ሰላምን ሁሉ ለእናንተ ተመኘው። ቅድስት አቤኔዘር ሰላም።
በደሜ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ።